በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ መንፈሳዊ እይታ የሚል ነው። መንፈሳዊ እይታ በመጽሐፍ ቅዱስ ውስጥ ያለው መንፈሳዊ እይታ መንፈሳዊ ነገሮችን የማየትና የመረዳት ችሎታ ነው። በእምነት በመታመን እና በመታዘዝ ሊዳብር የሚችል ከእግዚአብሔር የተሰጠ ስጦታ ነው ብለን ማለት እንችላለን። ስለ መንፈሳዊ እይታ የመጽሐፍ ቅዱስ ብዙ ነገር ይናገራል። መዝሙር 119 ቁጥር 18 ላይ ከሕግ ተአምራትን ለማየት ዓይኖቼን ክፈት ይላል። ኤፌሶን 1:18 የማስተዋልህ ዓይኖች ሲበሩ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18 የማይታየውን እንጂ የሚታየውን ባንመለከት። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናንተ ግን ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ነገር ታውቃላችሁ እያለ ይናገራል። በተለይ የመንፈሳዊ እይታ አስፈላጊነት እምነት እውር ስላልሆነ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7ን ሄደን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ያለ ቃል እንዲህ ይነበባል። ሁለተኛ ቆሮንቶስ ላይ ያለ ቃል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ያለ ቃል 6 እና 7 አንድ ላይ ነው ያለው። ጳውሎስ ለቆሮንቶስ ቤተክርስቲያን በተለይ ይሄ የሁለተኛ ቆሮንቶስ መጽሐፍ የመጽናናት መጽሐፍ Book of Comfort ተብሎ የሚጠራ የመጽናናት መጽሐፍ ተብሎ ይጠራል። ብዙ ጊዜ በዚህ መጽሐፍ ውስጥ ብዙ የመጽናናት ቃላቶችን ጳውሎስ አስቀምጧል። ለቆሮንቶስ ለነበረች ቤተክርስቲያን በዚያ ብዙ የመጽናናት ቃላቶችን ከእነዚህ መካከል አንደኛው እንዲህ ይላል። ምዕራፍ 5 ቁጥር 6 እና 7 እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር ከጌታ ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። ቁጥር 10 ላይ መልካምም ቢሆን ክፉ ነገር እንዳደረገ እያንዳንዱ በስራው የተሰራውን ብድራት ይቀበል ዘንድ ሁላችን ከክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል እያለ ይናገራል። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በጣም እምነት ዋና ቁልፍ የሆነ ነገር ነው። ለመንፈሳዊ እይታ እምነት ቁልፍ የሆነ ነገር ነው። እግዚአብሔርን የታመኑ ሰዎች በክርስቶስ ለተቀበሉት በስሙ ለሚያምኑ ለእነዚያ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ እንዲሁም ደግሞ እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ የሚሆነው የእግዚአብሔር ቃል እንደሚለን እምነት ዋና ቁልፍ የሆነ ነገር ነው። በመጽሐፍ ቅዱስ በእምነት እንጂ በማየት አትመላለሱ የሚለው ቃል ትክክል ነው። ዕብራውያን ምዕራፍ 11 ቁጥር 24 እስከ 27 ድረስ ብዙ ነገር ይናገራል። ወጣቶች በዚህ ዘመን አንዳንድ ጊዜ እንዲህ ብለው ሲናገሩ ይሰማል። በማላየው ነገር እንዳምን እንዴት ትጠብቃለህ ይላሉ። ዕብራውያን 11 ቁጥር 24 እስከ 27 ያለውን ሄደን እናነባለን። የዕብራውያን መጽሐፍ ቁጥር 11 የዕብራውያን መጽሐፍ ቁጥር 11 ከ24 ጀምሮ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስበዋልና ለጊዜው ከኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱንም ትኩር ብሎ ተመልክቷልና። በጣም በሩቅ ዘመን የነበረውን ጌታችን ኢየሱስ ክርስቶስን የብሉይ ኪዳን ሰዎች የዕብራውያን ጸሐፊ በደንብ አድርጎ አስቀምጦታል። እነዚህ በሩቅ የነበሩ ሰዎች ናቸው። በብሉይ ኪዳን የነበሩ ሰዎች አይተው ተሳለሙት ብሎ ይነግረናል። እነሱ አይተው ከሩቅ አይተውት ነው የተሳለሙት። እንዲያውም ኢሳይያስ በተነበየ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ስለ አማኑኤል በተነበየ ስለ ክርስቶስ ኢየሱስ በተነበየ በ700 ዓመት በኋላ ነው ክርስቶስ ኢየሱስ የመጣው። እና የብሉይ ኪዳን ሰዎች በእምነት አይተው ተሳልመውታል ይለናል የዕብራውያን ጸሐፊ። እና ክርስቶስ ብለን የምንለው ይሄ ጌታችን ኢየሱስ ክርስቶስ ይሄ ለእኔና ለእናንተ የሞተው ይሄ ጌታ የእስራኤል አምላክ የእግዚአብሔር ልጅ ኢየሱስ እሱ በዕብራውያን መጽሐፍ ላይ ሲነገር እንዲህ ነው። ሙሴ የማይታየውን እንደሚያይ አድርጎ ጸንቶ ነው የተመለከተው። ስለዚህ እምነት ዋና ቁልፍ የሆነ ነገር ለመንፈሳዊ እይታ እውነት በብሉይ ኪዳን በዚያን ዘመን ከሩቅ ዘመን በፊት እንዲመለከት ያደረገው ሙሴ ውስጥ የከበረ ስለ እግዚአብሔር የከበረ እምነት በውስጡ ስለነበረ ነው። ስለ መንፈሳዊ እይታ የሚናገሩ የመጽሐፍ ቅዱስ ጥቅሶች በጣም ብዙ ናቸው። መጽሐፍ ቅዱስ ብዙ ነገር ተጠቅሰዋል። ዮሐንስ 3:3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ይላል። ዮሐንስ 12:40 በጣም ብዙ ነገር ይናገራል። የሐዋርያት ሥራ ምዕራፍ 26 ከቁጥር 15 እስከ 18፣ ኤፌሶን 1 ከ1 ከ15 እስከ 19 የጥበብ መንፈስ መገለጥ በእውቀት እንዲህ እያለ ይናገራል። እነዚህ ቃላቶች፣ እነዚህ የእግዚአብሔር ቃላቶች በሙሉ ስለ ክርስቶስ ኢየሱስ በእምነት ስለምናገኘው ጽድቅ፣ በእምነት ስለምንወርሰው ስለ እግዚአብሔር መንግሥት የሚናገሩ ናቸው። በጣም የሚገርመው ነገር በዚህ በመንፈሳዊ እይታ ውስጥ ያሉ ነገሮችን ብንመለከት መመልከት ዋና ትልቅ ነገር ነው። በአይኖቻችን በውስጣዊ አይኖቻችን ማየት፣ መፈለግ፣ ማግኘት፣ መጠበቅ፣ በአይናችን አስተውለን የምናያቸውን ነገሮች አምነን ወደፊት መራመድ፣ እነዚህ ሁሉ በዚህ በመንፈሳዊ እይታ ውስጥ ያሉ ነገሮች ናቸው። መንፈሳዊ እይታ ማለት ሀብት ነው። መንፈሳዊ እይታ ከእግዚአብሔር ዘንድ የሚሰጥ ነው። መንፈሳዊ እይታ ስለ መንፈሳዊ ነገር እይታ ያለን ሲሆን የምንሆነው ነገር እንዲህ ነው። ከሰዎች የተለየ ነገር፣ ከፍጥረታዊ ሰዎች የተለየ ነገርን እናያለን። በአይኖቻችን በውስጣዊ አይኖቻችን ሰዎች ሁሉ በምድር ላይ ያሉት ባያዩም፣ ነገር ግን እኛ የክርስቶስ ኢየሱስ የሆነው ከሰማይ ከእግዚአብሔር ዘንድ ከከበረው ከአምላካችን ዘንድ ልዩ የሆነ እይታ አለን። ልዩ የሆነ ራእይ አለን። ልዩ የሆነ እይታ የሰማያዊውን የአምልኮ ስርዓት ማየት የምንችል ሰዎች ነን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይሄ በብርሃን ያለ የብርሃን አምላክ ብለን የምንጠራው እርሱ ድንቅ ጌታ፣ እሱ ኃያል አምላክ፣ እሱ ገናናው ንጉሥ እንድናይ አይኖቻችን እንድናይና እንዲከፍትልን ያስፈልጋል። በተለይ ስለዚህ ስለ መንፈሳዊ እይታ አይተን ስንነጋገር ራእይ መጽሐፍ ምዕራፍ 3 ከቁጥር 17 እስከ 19 ያለውን የዚህ የሎዶቅያን ቤተክርስቲያን ታሪክ እናያለን። ራእይ ምዕራፍ 3 ከቁጥር 17 እስከ 19 ድረስ ያለውን እናያለን። የራእይ መጽሐፍ የዮሐንስ ራእይ መጽሐፍ ምዕራፍ 3 ከቁጥር 17 እስከ 19 ድረስ ያለው እንዲህ ብሎ እንዲህ ይነበባል። ከቁጥር 14 ጀምሮ ያለውን አነብላችኋለሁ። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁም ለብ ስላልህ በራድም ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን ድሃም እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክራለሁ። እኔ የምወዳቸውን ሁሉ ገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔም ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ እንዲቀመጥ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ እንዲቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እስከ ቁጥር 22 ድረስ ያለውን ነው ያነበብኩላችሁ። የሎዶቅያ ቤተክርስቲያን ከሌሎቹ ቤተክርስቲያን ለየት የሚያደርጋት ነገር በዘመኑ ባለችበት ቦታ ያለ ለመድኃኒትነት የሚጠቀሙበት ውሃ የነበረ፣ ነገር ግን ለብ ያለ ውሃ የነበረ፣ ሰዎች ሲያጦለውላቸው እንዲያስታውካቸው የሚጠቀሙበት ለመድኃኒት የሚሆን ውሃ እዚያ ነበረ። እዚያ ቤተክርስቲያን የተተከለችበት በሎዶቅያ ቤተክርስቲያን በዚያ ነበር እና የሎዶቅያ ሰዎች እውነተኛ ሁኔታዎችን ማየት አልቻሉም።
እነርሱ ሀብታም እንደሆኑ እና ምንም የማይፈልጉ መስሏቸው ከእውነት የራቀ ሌላ አይነት እውነት የሚመስል ነገር ውስጥ ነበር የነበሩት። ምዕራፍ 29 ምሳሌ ቁጥር 18 ላይ ራእይ የሌለው ሕዝብ መረን ነው ይላል። በጣም በዚህ ክፍል ውስጥ በዚህ የሎዶቅያን ቤተክርስቲያን ችግር እያንዳንዱን አይተን ብንዘረዝር ብዙ ነገሮች አሉ። ነገር ግን የሎዶቅያ ቤተክርስቲያን እውርነት በእግዚአብሔር ዘንድ የተገለጠ ነው። ሎዶቅያ ቤተክርስቲያን ሀብታም እንደሆነች፣ ጎስቋላ እንዳልሆነች፣ አይነ ስውር እንዳልሆነች፣ መንፈሳዊ እይታዋ የደበዘዘ እንደሆነች አታውቅም። ነገር ግን ጌታ ምን ብሎ ይላል? እውርም ጎስቋላም ነሽ እያለ ይናገራል። ወገኖች አንድ ነገር ነግራችኋለሁኝ። መንፈሳዊ እውርነት አሻግረን ማየት እንዳንችል፣ ማዶን እንዳናይ፣ ጌታችን ኢየሱስ ክርስቶስ እንደሚመጣ እንኳ እያሰብን እንዳንኖር የሚደፍን ነው። ነገር ግን ጌታችን ኢየሱስ ክርስቶስ ደግሞ እኔና እናንተን ሊወስድ ይመጣል። ጌታ ስሙ የተባረከ ይሆን። በመንፈሳዊ አይነት እይታችን ላይ ያሉ ነገሮቻችን አይኖቻችንን ወገኖቼ በክርስቶስ ላይ እንዳናደርግ የሚያደርግ ዋናና ቁልፍ የሆነ ነገር ነው። ግን አንድ ነገር አስቡ። የእስራኤል አምላክ እግዚአብሔር ገናናውና ኃያሉ ንጉሥ፣ እሱ ብርቱ ጌታ፣ የኔና የእናንተ አምላክ አይኖቻችንን ያበራው እሱን ስንቀበል ነው። ከሱን ከተቀበልን ጊዜ ጀምሮ መንፈሳዊ እይታችን እንደተቀየረ እንድታስቡ፣ የ position ለውጥ እንዳደረገ እንድታስቡ። አሁን እኔና እናንተ አይኖቻችን ሰማያዊ ነገር የሚያዩ አይኖች ናቸው ያሉ። ስለዚህ አንድ ነገር አስቡ። በደንብ አይኖቻችን መንፈሳዊ እይታችን ጥርት ያለ እንዲሆን እነዚህ ሶስት ነገሮችን ማሰብ አስፈላጊ ነገር። አንደኛው ዓለምን ወደኋላ አለመመልከት ለመንፈሳዊ እይታ ዋና ወሳኝ የሆነ ነገር ነው። ወደኋላ ላለመመልከት ለመወሰን እዚህ ቦታ ላይ ዘፍጥረት ምዕራፍ 19 ቁጥር 26 ላይ የሎጥን ሚስት ብትመለከቱ ወደኋላ በመመለሷ ምክንያት የጨው አምድ ሆና እንደቀረች ይናገራል። ወገኖች አንድ ነገር አስቡ። ወደኋላ የምንመለከት አይን የለንም። ክርስቶስን ከተቀበልን ጊዜ ጀምሮ አይኖቻችን መንፈሳዊ እይቶቻችን ማዶ እንድናይ፣ ኢየሱስን ማራናታ እያልን እንድንጠብቅ፣ ያለ የነበረ የሚመጣውን የነገስታት ንጉሥ የጌቶቹን ጌታ እንድናይ እሱ ጠርቶናል። ሁለተኛው ሁኔታህን በፍርሃት አትመልከት። ወገኖች አንድ ነገር አስቡ። እኛ በእምነት እንጂ በማየት የማንመላለስ ሰዎች ነን። ስለዚህ እንዲሁም በሁኔታዎች ላይ አይኖቻቸውን የጣሉትን እንደነ ጴጥሮስ ያሉትንም መጽሐፍ ቅዱስ ማቴዎስ ምዕራፍ 14 ከቁጥር 29 እስከ 31 ድረስ ጌታችን ኢየሱስ ክርስቶስ ጴጥሮስና ባለው ጊዜ በኋላ እየተራመደ ሲመጣ ኢየሱስን ባየ ጊዜ አልሰመጠም። ነገር ግን ሁኔታዎችን ባየ ጊዜ ሁኔታዎች ያሰመጡት። አንድ ነገር አስቡ። የመንፈሳዊ እይታ መብራት ሆኖ እንዲኖር፣ የበራ ሆኖ እንዲኖር ሁኔታዎችን አለመመልከት ዋና ቁልፍ ሐሳብ ነው። ሶስተኛው ሌላው ነገር ጠላትህን ብቻ አትመልከት። ይሄ ለመንፈሳዊ እይታ ስታስቡ ጠላቶቻችንን ማየት አያስፈልግም። እነዚህ ከ12ቱ ነገዶች 12 እነዚህ ሰላዮች ሄዱ። ወደዚያ ኢያሪኮን ለመሰለል በሄዱበት ጊዜ ወደዚያ ሲሄዱ የሆነው ነገር ይሄ ነው። ሙሴ የላካቸውን ሰዎች ስትመለከቱ ከነዓንን ምድር እንዲሰልሉ የተላኩትን እነዚህን 12 ሰዎች ስታስቡ ከ12ቱ ሁለቱ ብቻ ኢያሱና ካሌብ ብቻ ናቸው ስለዛች ምድር ሰልለው ሲመጡ የተለየ ነገር የተናገሩ፣ ስለ ጠላቶቻቸው የተለየ ነገር የተናገሩት። እግዚአብሔር እነዚህን ሰዎች ጥላቸውን ገፏል፣ እንደ እንጀራና እንደ ውሃ ይሆኑላል ብለው የተናገሩት እነሱ ናቸው። ያ አስሮቹ ዓይን ደግሞ የተለየ ዓይን ነበረ። ወገኖች አንድ ነገር አስቡ። መንፈሳዊ ዓይኖቻችን በበሩ ጊዜ እንዲህ ብለን እናስባለን፣ ማሸነፍ እንችላለንና እንውጣና እንውረሰው የሚል እምነት በውስጣችን ይነሳል። መንፈሳዊ ዓይኑ የበራ ሰው የጠላቱን ግዝፈት ሳይሆን የእግዚአብሔርን ኃያልነት ያስባል። ስለዚህ ይህን መልእክት የምትሰሙ ወገኖች እንዲያስቡ የክብር አምላክ እግዚአብሔር ዓይኖቻችንን እንዲያበራ ዓለምን ወደኋላ አንመልከት። የክብር አምላክ እግዚአብሔር ዓይኖቻችንን እንዲያበራ ሁኔታዎችን በፍርሃት አንመልከት። የክብር አምላክ እግዚአብሔር ዓይኖቻችንን ፍንትው አድርጎ እንዲያበራ ጠላቶቻችንን ብቻ እንመልከት። የእግዚአብሔርን ታላቅነት የነገስታት ንጉሥ የጌቶቹን ጌታ ታላቅነት እናስብ።
ገናናው ንጉሥ፣ ኃያሉ ንጉሥ፣ በጌታ በኢየሱስ ስም በዚህ ጊዜ እኔ ጸልያለሁ። ድንቅ ጌታ፣ ኃያሉ ንጉሥ፣ አሁን እንድትነሳ ጸልያለሁ። ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሚሰሙ ወደኋላ እንዳያዩ፣ የክብር አምላክ እግዚአብሔር ሆይ፣ ሁኔታዎችን በፍርሃት እንዳይመለከቱ፣ ጠላቶቻቸውን አግዝፈው እንዳያዩ፣ አንተን ግን እንዲያገኑ፣ አንተን ግን እንዲያከብሩ በኢየሱስ ስም ጸልያለሁ። ያንተን ኃያልነት እንዲያስቡ ጸልያለሁ። በጌታ በኢየሱስ ስም ነገሮቻቸው እንዲቀየር፣ ከዚህ መልእክት የተነሳ የእስራኤል ቅዱስ እግዚአብሔር እንዲነሱ፣ ቃልህን ይዘው እንዲሮጡ፣ ወንጌልህን ይዘው እንዲሮጡ በኢየሱስ ስም ጸልያለሁ። በመንፈስ ኃይል እንድትነዳቸው ጸልያለሁ። የእስራኤል ቅዱስ በመንፈስ እንዲገቡ፣ በመንፈስ እንዲወጡ፣ ኃይል በላያቸው ላይ እንዲሆን በኢየሱስ ስም ጸልያለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።